በኢትዮጵያ ውስጥ ትልቁ ባንክ ንግድ ባንክ አኩርፏል። ብር አልሰጥም አላበድርም ብሏል። ምክንያቶቹ ምንድናቸው? የተለያዩ ነጥቦች ከባለሙያዎች ተነስተዋል። ይዤላችሁ መጥቻለሁ። በተጨማሪም ከ3 ሚሊዮን 400 ሺህ ብር ጀምሮ ጽድት ጽድት ብሎ የተዘጋጁ ለሽያጭ የወጡ ዲጂታል ካርታ ያላቸው ስም መዞር የሚችሉ አዲስ አበባ ውስጥ ብቻ የሚገኙ የተለያዩ የቤት መረጃዎችን እጄ ላይ ያሉ ይዤላችሁ ቀርቤያለሁ። እያንዳንዱ መረጃ የት አካባቢ፣ ዋጋው፣ ካሬው የሚለውን ደግሞ አብራችሁ ትቆዩ ትሰማላችሁ። ወደ መረጃው። ሰላም ጤና ይስጥልን ወደ ዘወትር አድማጭ ተመልካቾቻችን፣ በዛሬው ዕለትም ምርጥ ዋጋ ላይ የወጡ እጅግ በጣም ደስ ደስ የሚል አካባቢ ላይ የተገነቡ መኖሪያ ቤቶችን ይዤላችሁ መጥቻለሁ። ታዲያ እነዚህን ቤቶች የምትፈልጓቸው ካላችሁ በፍጥነት መታችሁ ብትገዙ በጥሩ ዋጋ እንደምታገኟችሁ ሙሉ እምነቴ ነው። እንዲሁም እያንዳንዱ መረጃዎች ራሳቸው የሚሸጡ እጅ ላይ ያሉ ብታዩቸውና መረጃዎችን ብትሰሙ ይጠቅማቸዋል ብዬ ያሰብኳቸውን መረጃዎች ነው አዘጋጅቼ የቀረብኩት። ታዲያ በውጭም በሀገር ውስጥም የምትሆኑ አሁን ትክክለኛ የቤት መግዣ ሰዓት ነው። ታዲያ ዛሬ ዋጋቸው በጥሩ ዋጋ የቀረቡ ለሽያጭ የቀረቡ ቤቶች ሲሆኑ በተጨማሪም እንግዲህ የቤቶች ዋጋ እንዲቀንስ ካደረገው አንደኛው ምክንያት እንደሚታወቀው በሀገራችን ውስጥ የባንክ ብድር መስጠት ማቆሙን ተከትሎ የኢትዮጵያ ንግድ ባንክ ብር ማበደር ማቆሙን በይፋ በዛሬው ዕለት መረጃው ደርሶናል ማለት ነው። እንግዲህ የኢትዮጵያ ንግድ ባንክም ብድሩን ያቆመበት ምክንያት ምንም መሆኑን እንግዲህ መግለጽ ባይችልም የተለያዩ ነጥቦች ግን እየተነሱ ነው የሚገኙት። አንደኛው በአሳለፍነው ዓመት በ2015 ዓ.ም ማለት ነው 151 ቢሊዮን ብር አካባቢ ብድር መስጠቱና ይህም ብድር እንግዲህ እንዳልተመለሰና በሂደት ደግሞ እንደሚጠይቅም መረጃው ደርሶናል ማለት ነው። ታዲያ በዚህ አንደኛው ምክንያት ይሆናሉ ሲሉ ባለሙያዎች ጠቅሰዋል። ሁለተኛው ደግሞ በቅርቡ ከ801 ሚሊዮን ብር በላይ የ system ችግር አጋጥሞበት በነበረው ሰዓት ላይ ብሮች ወጪ ተደርጎበታል። ከዚህ ጋርም በተያያዘ ለሌላ ችግር አጋጥሞት በዚህ መንገድ ብር ማበደሩንም ያዝ አድርጎታልም ይላሉ። በተያያዘ ዜናም እንግዲህ በሀገራችን በኢትዮጵያ ውስጥም የቤቶች ዋጋ እንዲጨምር መሆኑ ከሚገባው በላይ ብድር ለግለሰቦችና ለባለሀብቶች እንዲሁም ለተለያዩ ድርጅቶች ብር በገፍ ወይም ረብጣ ብር መበደራቸውን በመጥቀስ የተለያዩ መረጃዎች እንግዲህ እየወጡ ይገኛሉ። ይሁን እንጂ አሁን ማንኛውም አይነት ባንኮች ብድር እየሰጡ እንዳልሆነ ይታወቃል። ታዲያ በቅርቡም ይህ ባንክ ለተለያዩ ነጋዴዎች እንዲሁም ከባንኩ ጋር ጥሩ ግንኙነት አላቸው ተብለው የብድር አገልግሎት እንዲያገኙ የተመቻቸላቸውና ፈቃድ የተሰጣቸውም ሰዎች የእነሱም ባለበት እንዲቆምና እንዳይሰጥ ባንኩ መልእክት አስተላልፏል። ታዲያ ከዚህ ጋር በተያያዘ ከዚህ በኋላስ የቤት ዋጋ ምን ይመስላል? አብረን የምናየው ይሆናል። እንግዲህ ውድ አድማጭ ተመልካቾቻችን የቤቶች ዋጋ መሬት ላይ ላለ ሰው እንደኛ ሆናችሁ ላያችሁት እየቀነሰ ያለ ነው። እንግዲህ እያንዳንዱን ቀንሰው ለሽያጭ የቀረቡ መረጃዎችንም በተለያዩ ሰዓት በተለያዩ አካባቢ የሚገኙ አዲስ አበባ ውስጥና ከአዲስ አበባ ወጣ ብለው የሚገኙ ቤቶችንም እያቀረብንና እውነተኛ መረጃዎችን ለእናንተ እያደረስን እንገኛለን። ዛሬም ከነዚህ መሀል ጥሩ ብዬ ያቀረብኳቸውን መረጃዎች እውነተኛ ሻጮች መረጃቸውን የሰጡኝን አቀርብላችኋለሁ። ታዲያ ዛሬ የመጀመሪያ መረጃ አድርጌ ይዤላችሁ የቀረብኩት ምርጥ ቤት በ40/60 ፕሮግራም የተሰጠ ነው። ሱቅ የነበረው ሲሆን ወደ መኖሪያ ቤት ተቀይሮ የተሰራ ነው። በጣም ቆንጆ ሆኖ ጽድት ተደርጎ ተሰርቷል። ይህ በጣም ቆንጆ site ተፈላጊ አካባቢ ተገንብቶ የሚገኘው በአያት 1 site 4 አካባቢ ያለ ነው። ሁለተኛ ፎቅ ላይ የሚገኝ ሲሆን ካሬው ደግሞ 105 ካሬ ሜትር ነው። ታዲያ ባለ ሁለት መኝታ ቤት፣ አንድ ሳሎን፣ ሻወር እንዲሁም kitchen እንዲኖረው ተደርጎ መኖር እንዲቻል ታስቦ ሁሉም ነገር በጥሩ ሁኔታ ጽድት ብሎ አልቋል። ቀሪ ዕዳው እንግዲህ እንዳለ ሆኖ በ5 ዓመት ውስጥ መከፈል የሚችል ሲሆን 2 ሚሊዮን ብር አለበት። ታዲያ ከ2 ሚሊዮን ብር ውጭ የመሸጫ ዋጋው 5 ሚሊዮን 500 ሺህ ብር ለእጃችን ብለው ለሽያጭ አቅርበውታል። እንግዲህ ይህ የመጨረሻ ዋጋ ሳይሆን ቤቱን አይታችሁት ለወደዳችሁ በ cash ብቻ ለምትገዙ በዚሁ ዋጋ እንደመነሻ ተደርጎ በቀረበው ማለት ነው ተቀምጣችሁ መደራደር ማውራት ይላላችሁ ማለት ነው። ቀጣዩን መረጃ ስነግራችሁ ደግሞ ራሱን የቻለ መሬት የያዘ ቤቱ ነው። ወደ ላይ ከፍታው እንግዲህ በጣም በጥሩ material ጽድት ብሎ ያለቀ ቤት ነው። ታዲያ ይህ ቤት የሚገኘው በለቡ አካባቢ ነው። እንግዲህ ለቡ እጅግ በጣም ደስ የሚል ቆንጆ ሰፈር ላይ ያለ በጣም ግሩም ቤት ነው። አቀማመጡ የጠዋት ፀሐይ የሚያይ ሲሆን ሁሉም አሁን አልቆ ምንም አይነት ወጪ የማይጠይቅ ሆኖ የምታገኙት ቤት ነው። 94 ካሬ ሜትር ስፋት ያለው ለቡ ሙዚቃ ቤት በቅርብ ርቀት ላይ የሚገኝ በጣም በጣም ተወዳጅ ደስ የሚል አካባቢ ላይ ተገንብቶ ያለ ነው። እንግዲህ ይህን ቤት በማህበር ያገኙት ሲሆን በማህበር ተደራጅተው በተለያዩ መስሪያ ቤቶች 90ዎቹ ዓመተ ምህረት ውስጥ የተለያዩ ቤቶች ተሰጥተዋል። ከነዚህ መሃል አንዱ ይሄ ነው። ይሁን እንጂ የራሱን ፋይል ማህበሩ ተከፋፍሎ በራሳቸው ካርታ ወስደዋል። ይህም ቤት የራሱን የሆነ ዲጂታል ካርታ ይዞ የሚገኝ ቤት ነው። Ground plus 3 ተደርጎ የተሰራ ነው። መጠነኛ terrace ተዘጋጅቶለታል። ሁለት መኪኖችን አነስ አነስ ያሉ እንዲያቆም ተደርጓል። ከዛ ውጭ ግን እንደ ላንድ ክሩዘር ነገሮችን አንድ መኪና እንዲያቆም ተደርጎ ታስቦ የተሰራ ነው። አካባቢው ግን 24 ሰዓት ጥበቃ ያለበት በጣም ቆንጆ የሚባል ሰፈር ላይ ያለ ቤት ነው ማለት ነው። በአጠቃላይ አምስት መኝታ ቤቶችና ሁለት ሳሎኖች ያሉት፣ አንደኛው ሳሎን እንግዲህ ሰፊው ወይም ትልቁ ሳሎን የምንለው ሲሆን ሁለተኛው ደግሞ ለእንግዳ ማረፊያ ነገር አነስ ያለች ነች። ታዲያ ሁለት kitchen ም ያለው ሲሆን በአጠቃላይ ደግሞ ይህ ቤት አምስት ሽንት ቤት ሻወሮች ያሉት ነው። ስለዚህ ይህን ቤት መጥቶ አይቶ ለወደደ በጥሩ ዋጋ እንሸጥለታለን። መጥቶ ይየው ተብሏል። በ28 ሚሊዮን ብር ለሽያጭ ቀርቧል። ስለዚህ ይህ የመጨረሻው አይደለም። እንግዲህ መታችሁ አይታችሁ መደራደርና ዋጋ መስጠት፣ ፋይሎችን አጣርታችሁ ደግሞ የሚቻለውን ዕዳ አለበት የለበትም የሚለውን የዕዳ እገዳዎችን በማጣራት መግዛት ትችላላችሁ ማለት ነው። ሶስተኛው መረጃ የሚሆነው የዛሬው ደግሞ በቦሌ ቡልቡላ የሚገኝ ባለ አንድ መኝታ ቤት አንደኛ ፎቅ ላይ ያለ 51 ካሬ ሜትር ነው። 51 ካሬ ሜትር እንግዲህ ፈጠን ብሎ ከተሰጡ ቤቶች ነው። ከፍታቸው ground plus 4 የሆኑ ናቸው። አካባቢያቸው እጅግ በጣም ቆንጆ ነው። ዲጂታል ካርታ ይዞ የሚገኙ ወዲያውኑ ገዝታችሁ ወዲያውኑ ስም ማዞር የምትችሉት ነው። ታዲያ ፈጠን ብላችሁ ከመጣችሁ እንግዲህ ታገኙታላችሁ። አንደኛ ፎቅ ላይ በመሆኑ ብዙ ሰዎች እንግዲህ ምርጫቸው አድርገው እያዩት ነው ያለው። ስፋቱ 51 ካሬ ሜትር የሆነ የቤት ባለ አንድ መኝታ ቤት ሲሆን አንድ ሽንት ቤት ሻወር እና አንድ kitchen እንዲሁም አንድ ሳሎን ያለው ነው። በጣም ጥሩ የሚባል አካባቢ ነው። እንግዲህ ለማንኛውም የእምነት ተከታይ መሆን የሚችል ሲሆን ዋጋው ደግሞ በ5 ሚሊዮን 300 ሺህ ብር ጥሪ ተብሎ ለሽያጭ ቀርቧል። ፈጠን ብላችሁ ከመጣችሁ ታገኙታላችሁ። ደውሉልን፣ ቀጠሮ አስይዙን። የሚቀጥለው መረጃ የሚሆነው ደግሞ ይህ ቤት ለሽያጭ የቀረበ ነው። ሲኤምሲ ሚካኤል አካባቢ የሚገኝ የካርታ ስፋቱ 75 ካሬ ሜትር ላይ ያረፈ ነው። ለመኖሪያ ምቹና ተወዳጅ አካባቢ ሲሆን አሁን በሽያጭ ላይ ይገኛል። ይህንን ቤት እንግዲህ ፈጥናችሁ ከመጣችሁ የምታገኙት ነው የሚሆነው። በአካባቢው ካሉ የቤቶች ዋጋ መሬት ከያዙት ዝቅተኛ ዋጋ ስለሆነ መርጬ ያመጣሁላችሁ ነው። ከዛ ውጭ ከዚህ በላይ እስከ 13 ሚሊዮን እና ከዛም በላይ ባሉት ደግሞ 105 ካሬ ሜትሮች ታገኛላችሁ። ይህ ግን 9 ሚሊዮን 500 ሺህ ብር ተብሎ ለሽያጭ የቀረበ ነው ማለት ነው። አንድ ሳሎን አለው፣ ሁለት መኝታ ቤት፣ አንድ kitchen፣ ሻወር፣ ሽንት ቤት እና አንድ መኪናም እንዲያስቆም ተደርጎ ግቢው ተዘጋጅቷል። ወሳኝ ቤት ፈላጊ የሆናችሁ ይህንን ፈጠን ብላችሁ መታችሁ እንግዲህ አማራጭ የለንም። ለዚህ ቤት ብቻዋን እዚህ አካባቢ በሽያጭ ላይ ያለች 75 ካሬ ሜትር ይች ነች። በ9 ሚሊዮን 500 ሺህ ብር ተብሎ ሲኤምሲ ሚካኤል አካባቢ ለሽያጭ ቀርቧል። በአካባቢው ግን ከዚህ በላይ ስፋት ያላቸው የካሬ መጠን የተለያዩ በጥሩ ሁኔታ የተሰሩ በቪላ ደረጃ በአፓርትመንትም በፎቅ ደረጃም ተዘጋጅተዋል። እነሱን መታችሁ ማየት ትችላላችሁ ማለት ነው። ስለዚህ ይህን ከነገርኳችሁ ቀጣዩ የሚሆነውም ወደ ቦሌ አራብሳ የሚወስደን መረጃ ይሆናል። ቦሌ አራብሳ 113 ካሬ ሜትር ላይ ያለ ቤት ነው። እንግዲህ መረጃ ሰባተኛ ፎቅ ላይ የሚገኝ ሲሆን ባለ ሶስት መኝታ ቤት ነው። እንግዲህ በጣም ደስ የሚል አካባቢ ሆኗል። አሁን ለምቷል። በጣም አሪፍ አካባቢ ነው። መብራት ውሃም በጥሩ ሁኔታ ላይ የሚገኝ ነው። አንድ መታጠቢያ ቤት እንዲሁም አንድ kitchen ያለው ነው። ስለዚህ የእድሳት ሁኔታው ደግሞ በጥሩ ሁኔታ የተሰራ ነው። ታንከርም እንዲኖሩ ተደርጎ ተሰርቷል። እዳ የዘጋ ዲጂታል ካርታ የያዘ ሲሆን እንግዲህ ባንክም ምናልባት ያው ብድር የፈቀደላችሁ ሌሎች ባንኮች ካላችሁም እንግዲህ ይህም ቤት በባንክም በ cash ም እንድትገዙ እድሉ ተመቻችቶላችኋል ማለት ነው። ዋጋው ደግሞ በ4 ሚሊዮን 600 ሺህ ብር ጥሪ ተብሎ ለሽያጭ ቀርቧል። ሰባተኛ ፎቅ ላይ የሚገኝ ነው። ቦታው ቦሌ አራብሳ አካባቢ ነው። ስለዚህ ውድ አድማጭ ተመልካቾቻችን እንግዲህ መረጃ እንደቀጠለ ነው። የመጨረሻው መረጃ የሚሆነው ደግሞ በዚሁ በአዲስ አበባ ውስጥ እንግዲህ ቦሌ አራብሳ አካባቢ ነባሩ site ላይ 5 ዓመት የሞላው በርከት ያሉ ቤቶች ባለ አንድ መኝታ ቤት ከ3 ሚሊዮን 300 ሺህ ብር ጀምሮ ሁለተኛ፣ ሶስተኛ ፎቅና ከዛም በላይ ያሉ ቤቶች አሉ። እንዲሁም ስቱዲዮ ባለ ሁለትና ባለ ሶስትም ከፈለጋችሁ እናዘጋጃለን።
መረጃ የሚሆነው ግን 20/80 ኮንዶሚኒየም ቤት ነው። በ20/80 ፕሮግራም የተሰጠ ቦሌ አራብሳ አካባቢ የሚገኝ site ኡ ነባሩ ነው። 5 ዓመት የሞላው ስም መዞር የሚችል በጣም ቆንጆ ቤት ነው የተሰራ ነው። ባለአንድ መኝታ ነው። ደረጃው ይህ ቤት አራተኛ ፎቅ ላይ የሚገኝ ነው። 47 ካሬ ሜትር ነው ስፋቱ ማለት ነው። የእድሳት ሁኔታው በጥሩ የተሰራ ነው። ለባንክም ለ cash ገዢዎችም ይህም ዝግጁ ነው ለሽያጭ ቀርቧል። የዋጋው ደግሞ የዛሬው እንግዲህ የተነገረን ዋጋ የሚሆነው በ3 ሚሊዮን 500 ሺህ ብር ጥሪ ተብሎ ለሽያጭ ቀርቧል። ቆንጆ አድርገው ስለሰሩት እንግዲህ ዋጋውን ከፍ አድርገው ነግረውናል። ይሁን እንጂ እስካሁን እያንዳንዳቸው የነገርኳቸው የቤቱ መረጃዎች ዋጋቸው ጥሪ ነው፣ የመጨረሻ ዋጋው አይደለም። እያንዳንድ ቤቶች ግን የሚሸጡ በትክክል አሁን መስመር ላይ ያሉ እጅ ላይ ያሉ ቤቶች ናቸው። ታዲያ ትክክለኛና ወሳኝ ገዥ ብቻ ስትሆኑ ደውላችሁ መምጣትና ማየት ትችላላችሁ። ከዛ ውጭ ግን ለመረጃ ብቻ ባላችሁበት ስልክ እየደወላችሁ መረጃ መውሰድ ትችላላችሁ ማለት ነው። ስለዚህ በውጭም በሀገር ውስጥም ያላችሁ የሚሸጥ ቤት ያላችሁ መረጃ ስጡን። መግዛት የምትፈልጉም እያቀረብን ነው። የምትፈልጉትን አይነት ቤትም ካላቀረብንላችሁ ጠይቁን፣ መረጃ እንሰጣችኋለን። የዛሬው መረጃን በዚህ ጨርሻለሁ። ስለተከታተላችሁኝ አብራችሁ ስለቆያችሁም ከልብ አመሰግናለሁ። አብዝተን እንጸልይ፣ ተስፋን አንጣ፣ ሀገራችን ሰላም ያርግልን። መልካም ጊዜ።